ሰላም፣ እንዴት ናችሁ? ከፍቅር ጋር ጀምሯል። ፍቅር ይበልጣል ነኝ። ዛሬ ክፍል 2 በሴቶች ላይ ስለሚታይ የወሲብ ችግር እናወራለን ማለት ነው። እንግዲህ ባለፈው ሳምንት እንደነገርኳችሁ የሴቶች የወሲብ ችግር አንድ ችግር ብቻ አይደለም፣ የተለያየ አይነት ቅርጽ ይዛል ብያችኋለሁ። ከፍላጎት ጀምሮ እስከ መነሳሳት፣ ከዛም በኋላ እርካታ ላይ የሚኖር ችግር፣ ከዛ በወሲብ ወቅት ደግሞ የሚኖር ህመም ብያለሁ። ስለዚህ አራት ናቸው እንደ አጠቃላይ የነገርኳችሁ ማለት ነው። የእነዚህ መነሻ አካላዊ እንዲሁም ሆርሞን እና የስነ ልቦና ችግሮችን በሚል ጠቅሻለሁ። እነሱን እንግዲህ ያላያችሁ ሰዎች እንድታዩ እመክራለሁ ማለት ነው። ወደ ቀጣዩ እንድገባ ቀጥታ ባለፈው ሶስቱን ነግራችኋለሁ። ያው የአካል፣ የሆርሞንና የስነ ልቦና። ስነ ልቦና ላይ ዛሬም የምጨምረው ነገር ስላለ ከሱ ጀምሬ ነው ቀጥታ ወደ ሌላው ሀሳብ የምገባው ማለት ነው። በስነ ልቦና ረገድ ካየን ጥቃት የደረሰባት ሴት ብያቸዋለሁ። ለወሲብ የሚኖራት ነገርም በጭንቅላት ላይ ስለሆነ ስራው፣ አብዛኛው ስራ፣ ህመም ውስጥ ልትገባ ትችላለች። የተለያየ ችግር ሊያጋጥማት ይችላል በወሲብ በምታረግበት ሰዓት። ከዚህም ባሻገር ደግሞ አሁን አሁን እየቀነሰ፣ በጣም በከፍተኛ ሁኔታ እየቀነሰ የመጣ ነገር አለ። Female genital mutilation ወይም ግርዛት ይባላል። ግርዛት በተለይ በሰሜኑ የአንዳንድ የሀገራችን ክፍልና ደግሞ በተለይም በምስራቁ የሀገራችን ክፍል በጣም በከፍተኛ ሁኔታ የሚታይ ነው። ፊልምም ተሰርቶበታል ይመስለኛል። Desert Flower ነው፣ Desert Flower, Desert Flower, sorry, Desert Flower የሚባል የሶማሊያዊት ናት፣ ዋሪስ የምትባል super model ናት። እሷ ምን አይነት ህመም እንደነበር፣ ምን አይነት ስቃይ እንደነበር እሷ ገልጸዋለች። እና በነገራችን ላይ በተለይ በምስራቁ አካባቢ፣ በምስራቁ የሀገራችን ክፍል የሚታየው የግርዛት አይነት በጣም ነው የሚያሳዝነው። የሴቷ የውጩ የብልት ክፍል በጠቅላላ ወደ ሶስት labia minora፣ majora የሚባል አለ። Clitoris ማለት ከወንዱ የብልት ጋር የሚመሳሰል ግን በመጠን በጣም አነስተኛ የሆነች ዋናዋ ስሜትን የምታነሳሳዋ ክፍል ናት። እሷን ሶስቱንም ነው ሙልጭ የሚያደርጉት። ሶስቱን ሙልጭ ያደረጉትና smooth surface ይሆናል። Imagine። ስለዚህ ለሽንት መሽኛ ነው የሚቀረው የሚኖረው እንትን እና በጣም ይቆረጥና ያ ሁሉ አካል ይወገድና ይሰፋል፣ stitch ይደረጋል። ለመጀመሪያ ጊዜ እንግዲህ virginity ዋን ወይም ድንግልናዋን በምታጣበት ጊዜ የሚኖረው ህመም imagine ማድረግ ትችላላችሁ። ለመጀመሪያ ጊዜም ብቻ አይደለም፣ for the rest of her life፣ እስከ መጨረሻው ወሲብ ባረገች ቁጥር ህመሙ ምናልባት ከመጀመሪያው ይቀንስ ይሆናል እንጂ በጣም ህመም አለ። Plus ደግሞ ያ ስሜቷ እንዲነሳሳ የሚያደርግ clitoris ያልኩት ወይም ትንሽዬ ክፍል አለች፣ ትንሽዬ የላይኛው የብልት ክፍል አለ መሀል ላይ locate የተደረገች። እሷ ተቆረጠች ማለት ስሜትም የላትም፣ ስሜት አልባ ናት። እንግዲህ ፍላጎትም ቢኖራት ምንም ቢኖራት እሷ ከሌለች ምንም satisfied ልትሆን አትችልም። ከህመም ጋር ነው እንግዲህ የሴት ልጅን ስቃይ እዚህ ጋር ነው ማየት የምንችለው። እና አሁንም አለ አንዳንድ area ዎች ግን በጣም በተለይ አሁን ላይ በሀገራችን ትልቅ campaign፣ ትልቅ እንቅስቃሴ ተደርጎ ነበር። በየቦታው ብዙ banner ኦችን አይቻለሁ። የሴት ልጅ ግርዛት ይቁም ምናምን የሚባል አሁን ቀንሷል። ግን አሁንም እንደዚህ የምታስቡ ሰዎች ካላችሁ ልጆቻችሁን፣ በእርግጥ 21ኛው ክፍለ ዘመን ላይ እንደዚህ መታሰቡ ራሱ ይገርመኛል። ምክንያቱም የሴት ልጅ አካል ፈጣሪ ራሱ ሲፈጥረው ምንም የሚቆረጥ ነገር የለውም። ምንም እንዲቆረጥ ተደርጎ ትርፍ ነገር የተሰራለትም የለም። ስለዚህ እያንዳንዱ locate የተደረገው በምክንያት ነው። ልክ 30 የሆነው በምክንያት ነው እንደሚሉ የሴቷም አካል እዛ ጋር እየተቀመጡት እያንዳንዶቹ ነገሮች በምክንያት ነው። ስለዚህ ተፈጥሮ ያስቀመጠችውን ነገር እኛ በማንሳት አናበላሽ፣ ያለበለዚያ የሴቷንም ሕይወት ነው የሚጎዳው። እንደውም አንድ ጊዜ አራተኛ ክፍል ይመስለኛል አስተማሪያችን ሴት ልጅ ለምንድን ነው የምትገረዘው ብሎ ጠየቀና እኔ ነኝ ማለት ቶሎ ብዬ እቃ ትሰብራለች ስለሚባል አልኩኝና ምንድን ነው የምትሰብረው አለኝ። እኔ ደግሞ ሲኒ፣ ብርጭቆ ምናምን አልኩኝ እና ሁሉም class ሳቀ።
እና አልገባኝም ነበር ለምን እንደሳቁና teacher ደግሞ አስተማሪውም ለነገሩ አራተኛ ክፍል spoken ቋንቋ አስተማሪያችን ነበር። እና ምንድን ነው ምናምን ስለው እቃ እኮ የተባለው ይሄ እቃ ሳይሆን እኔ መሰለኝ እንግዲህ እስካሁንም የሚመስለኝ of course በሁለቱም ያስኬዳል፣ ግን የመሰለኝ እቃ ቀዥቃዣ ስለምትሆን ያልተገረዘች ሴት እንድትረጋጋ ተብሎ ነው የምትገረዘው ይላል ሰው፣ ለዛ ነው ብዬ ነው። እሱ ግን እቃ የሚሉት የወንዶች ብልትን ነው። ስለዚህ ሴቷ ያ አካሏ ካልተቆረጠ በጣም ስሜታዊ ስለምትሆን፣ በጣም ለወሲብ ያላት ፍላጎት ከፍተኛ ስለሚሆን ወይም ወሲብ ላይም በጣም ፈጣን ስለምትሆን፣ በጣም ግለት ላይ ስለምትሆን የወንዱን ብልት ልትጎዳው ሁላ ትችላለች ተብሎ ስለሚታሰብ ለወንዱ በማሰብ ነው ሴቷ ሰፈር የምታደርገው አለኝና በጣም ነው የገረመኝ። እኔ still አሁንም ተንቀዠቀዠችን በሚለው ምክንያትም ቢሆን ወንዱም ብልት ይጎዳል በሚለው ቢሆን ሁለቱም በጣም ነው የሚገርመው። ሴቷስ ማን ያስብላት? እኔ አሁን እዚህ ጋር የምነግራችሁ እኔ ይሄ ሴት ወንድ እኩል ነው አይደለም አይነት ንግግር ውስጥም ለመግባት አይደለም፣ ግን እንደ ሰብአዊ ሰው ሕሊና እንዳለው ሰው ለአንድ ወገን ታስቦ አንድ ወገን መጉዳት ይሄ ምንም ትርጉም የለውም። እዛ ጋ ለወንዱ እንዳታስቸግረው ተብሎ ለወንዱ ስሜት በመጠንቀቅ የሴቷን ስሜት መግደል በጣም ነው የሚያማው። አንዳንድ ሀገር እንደውም በእኛው ክልል እኛ ሀገር በአንዳንድ ቦታ የመጀመሪያ ጊዜ ህመም ስለሚሆንባት ወይም ግርዛት የተገረዘች ሴት ከሆነች ህመም ስለሚሆን ልጁን እንዳትረግጠው ባሏን እንዳትረግጠው ተብሎ እግሯ ከሚዜዎች ካልጋ ስር የሆኑና መጽሐፍ ላይ ያነበብኩት ነው፣ እውነትም ነው። አንደኛው ነገር አንደኛው ሚዜ፣ አንደኛው ነገር ሌላኛው ይይዛል፣ እንዲህ ይዟታል። እንግዲህ እግሯን ከፍታ አንደኛው እንደዚህ ይያዛል። እንግዲህ ስትንቀሳቀስ እንዳትፈራገጥና ልጁን እንትን እንዳትለው ነው። ስለዚህ እሷ እያመማት እሷ መንቀሳቀስ በማትችልበት ወደዚህም ወደዛም በማትልበት ወቅት እሱ ወሲብ ያደርጋል ማለት ነው። አሁን ይቺ ሴት ከዛ በኋላ ወሲብን ስታስብ ከምን ጋር ነው የምታስበው? ከስቃይ ጋር ነው፣ ከህመም ጋር ውይ ደግሞ መሸ ነው ልትል የምትችለው። ስለዚህ ይሄን አንዳንዴ የምንሰጠውን ግምት ለወሲብ ለወንድ ብቻ እንደሚጠቅም ሴቷ ግን ብትጎዳም ባትጎዳም ችግር የለም ለወንዱ ነው የሚለው አመለካከት አይመስለንም እንጂ ገጠር ብቻ ሳይሆን ከተማም አለ። ሰጣችሁ ሰጣት ነው የሚባለው እንጂ ተሰጣጡ አይባልም። Pleasure ኡ እንደሆነ ስሜቱ እንደሆነ ደስታው እንደሆነ ለሁለቱም ከሆነ ለምንድን ነው የምናስበው ለወንድ ብቻ እንደሆነ? ስለዚህ anyway አንዱ የስነ ልቦና ነገር ይሄ ነው ማለት ነው። ወደ እንግዲህ ነግራችኋለሁ። ባለፈው ያመለጣችሁ ሰዎች የባለፈውን ማየት ይኖርባችኋል ይህንን refer ለማድረግ። ስለዚህ ልደግመው አልችልም። ግን አሁን ወደ ዋናው ሀሳብ ስመጣ ትርጉሙን ነግሬያለሁ። በምን ምክንያት እንደሚነሳ መነሻውን ተናግሬያለሁ። አጋላጭ ምክንያቶቹ ምንድን ናቸው እንበል። ይበልጥ ይሄ ሁሉ ባለፈው በክፍል አንድ የነገርኳችሁ መነሻዎች እንዳሉ ሆኖ ግን አንዳንዱ ሰው ከሌላው ሴት አንዷ ሴት ከሌላው ሴት በበለጠ ለስንፈተ ወሲብ ተጋላጭ እንድትሆን የሚያረጋት ምንድን ነው ስንል አንደኛው ባለፈው እንደ መነሻ የነገርኳቸው የተለያዩ በሽታዎች ስኳርን የመሳሰሉ፣ የደም ግፊትን የመሳሰሉ፣ የልብና የደም ስር ችግሮች፣ የህብለሰረሰር ችግር ምናምን ካለ ይበልጥ ተጋላጭ ናት። ጤነኛ ከሆነችው ምንም የችግር ከሌለባት ይልቅ ወይም እዚህ public area አካባቢ ወይም የብልት አካባቢ የሚገኝ ለምሳሌ bladder የሽንት ከረጢትም ችግር ካለ እሱም አንድ አጋላጭ ምክንያት ነው። ይበልጥ ደግሞ እድሜ በገፋ ቁጥር ሴት ልጅ ለወሲብ የሚኖራትም እንትን ፍላጎት ይቀንሳል። እንዲሁም እንደነገርኳችሁ ኤስትሮጅን የተባለው ሆርሞን ትልቅ ተጽዕኖ ያለው ወሲብ ላይ ኤስትሮጅን ነው። ኤስትሮጅን ለምሳሌ በማረጥ ወቅት ወይም በእርግዝና ወይም ደግሞ በ breastfeeding በጡት በምታጠባበት ወቅት ደግሞ የኤስትሮጅን መጠን ሊቀንስ ይችላል። ኤስትሮጅን መጠን ቀነሰ ማለት ደግሞ ወደ ብልት የሚሄደው የደም መጠን ቀነሰ ነው። ወደ ብልት የሚሄደው የደም መጠን ቀነሰ ማለት ደግሞ መነቃቃት፣ ደም በዛ በብልት የማያልፍ ከሆነ መነቃቃት stimulation አይኖርም። የፈለገው ብትነካካ የፈለገው እንትን ብትል ይሄ ችግር ካለ ይሄ የደም በደንብ የማይፈስ ወደ ታች ወይም ወደ ብልት area አካባቢ የማይሄድ ከሆነ እሱም አንድ ችግር ነው ማለት ነው። ከዚህም ባሻገር ደግሞ በተለይ በማር ያረጡ ሴቶች ላይ የብልት ሽፋን ስስ ትሆናለች። ስስ ከመሆንም ባሻገር የመለጠጥ አቅሙን ይቀንሳል። ይሄም ብቻ አይደለም።
ፈሳሽ እንዳይመነጭ ያደርጋል። ይሄ ደግሞ ይበልጥ ህመም ሊያስከትልባት እንዲሁም ደግሞ ተነሳሽነቱን ሊቀንሰው ይችላል። ከዚህም ባሻገር ደግሞ ሌላ እንደ ዋነኛው መንስኤ ወይም አጋላጭ ምክንያት ተደርጎ የሚታሰበው ብዙ ሴክስ አለማድረግም አንድ ችግር ተወስዷል። እንግዲህ ይሄንን ስናገር ግን በሃይማኖት ውስጥ ያላችሁ ሰዎች፣ አንድም ብዙ ሃይማኖቶች ለምሳሌ በወጣትነት ይመክራሉ፣ ማለት ሰው ሳይፈተን፣ ምክንያቱም ከጋብቻ በፊት ያለውን ብዙዎች restrict ያደርጉታል፣ ይገድቡታል። በእርግጥ ምን ያህሉ ያንን ተግባራዊ ያደርጋል እሱ ሌላ ጥያቄ ነው። ግን መንፈሳዊ የሆናችሁ ሰዎች ደግሞ አይ ከጋብቻ በፊት እኛ አናረግም፣ ይሄንን አንሰማም የምትሉ ሰዎች ካላችሁ ደግሞ እንግዲህ ሳይንሱም በተለይ የሴት ልጅ ብትወልድ ወይም ጥሩ fertile የሆነ እድሜ ነው ብሎ የሚያስበው ከ18 እስከ 24 እስከ 25 ይባላል። አሁን ግን ስንማር ምን ስንል ጊዜውም ትንሽ extend እያደረገ እስከ 30 የሚሄድ ነገር ስላለ አንዳንዴ compensate ወይም የምናቻችለው ነገር ይኖራል። ዞሮ ዞሮ ግን ቶሎ ማግባት ይመረጣል። ለምን እኔ ይሄንን recommend ማድረገው ግን መንፈሳዊ ለሆናችሁ ሰዎች ወይም ደግሞ no ከጋብቻ ውጪ አናረግም ለምትሉ ነው። በጋብቻ ውጪም ደግሞ እርግጠኛ ነኝ አብዛኛው ሰው እንትን የሚለው ነገር ነው፣ ማለት እኛ ትንሽ ባህላችን እናስመስላለን እንጂ እንደ ህጉ አንሄድም። ስለዚህ እውነት እንነጋገርና sexually active የሆናችሁ፣ sexual ወሲብን የምታረጉ ሰዎች ካላችሁ፣ እድሜያችሁ ከ18 ዓመት በላይ ሆኖ already engage የምታረጉ ማለት ሴክስ ወሲብ የምትፈጽሙ ሰዎች ካላችሁ ደግሞ ለእናንተ የሚመከረው በተለይ ሴቶች ወሲብ ይመከራል። ስለዚህ ወሲብ የምታደርጉበትን pattern አታርቁት ነው የሚለው ሳይንሱ። ወሲብ ለረጅም ጊዜ ሳታረግ የቆየች ሴት ስታረግ ሰውነቷ ሊረሳው ይችላል። የመለጠጥ ነገሩን፣ ፈሳሽ ቶሎ የማመንጨት ነገሩን ሊረሳው ስለሚችል ህመም ሊሆንባትና ልትጎዳ ትችላለች። ስለዚህ ለረጅም ጊዜ ወሲብ ሳታረግ የቆየችም ሴት ምናልባት ለዚህ ልትጠቃ ትችላለች። በሴክስ ላይ ያን ያህል pleasure ላታረግ ትችላለች ይላል ማለት ነው። ሌላኛው እንደነገርኳችሁ የተለያዩ የስነ ልቦና ህመሞች ካሉ፣ ድባቴ ውስጥ፣ ድባቴ ማለት depression ውስጥ ካለ፣ በጣም የስራ ጭንቀት ካለባት፣ የቤተሰብ ኃላፊነት ብዙ ካለባት፣ ለምሳሌ ቤተሰብ ብዙ ገንዘብ እየጠየቃት፣ ለምሳሌ አረብ ሀገር ያላችሁ እህቶች በጣም ብዙ stress ውስጥ ብዙ ጭንቀት ውስጥ እንደምትገቡ አውቃለሁ። ቤተሰብ እዛ ጋ ሰባት ጉሮሮ ስምንት ጉሮሮ ይጠብቃል አፉን ከፍቶ። እዛ ጋ ደግሞ የፈለገው የፍቅር ህይወትም ቢኖርሽ ጭንቀት ባለበት እንትን ያን ያህል ስሜቱ ላይመጣ ይችላል። ስለዚህ እሱም አጋላጭ ምክንያት ነው። ጭንቀት ባለበት፣ ድባቴ ባለበት፣ ብዙ የሚያሳስብ ጉዳይ ባለበት ሴቷ sexually active ላትሆን ትችላለች። ስለዚህ አንዱ አጋላጭ ምክንያት ይሄ ነው። ሌላኛው obesity ነው። Obesity ወይም ያለቅጥ ውፍረት። ያለቅጥ ውፍረት እንደውም አሁን globesity ብለውታል። Globesity ማለት global obesity፣ በቃ ውፍረት ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በአራቱም የዓለማችን አቅጣጫዎች የሁሉም ችግር ሆኗል። Obesity ማለት የራሱ መስፈርት አለው። በነገራችን ላይ body mass index ይባላል። Body mass index ማለት ክብደታችን ሲካፈል ሜትራችን square ይደረጋል። ለምሳሌ የኔ ክብደት 56 ቢሆን ቁመቴ ሜትር ከ60 ከሆነ 56 ሲካፈል ሜትር ከ60 square፣ square ማለት ሜትር ከ60 ሲባዛ ሜትር ከ60 ነው። ከዛ የተካፈለው ቁጥር ከ18 እስከ 24 ከሆነ normal ይባላል። Normal ይባላል። ከ24 በላይ ከሆነ obesity፣ ከዛ morbidly obese በጣም ሊገድል የሚችል ውፍረት እየተባለ ብቻ በ grade ወጥቷል። ግን ይሄ ደግሞ አሁን አሁን በተለይ በእኛ ሀገር ላሉ ሰዎች ቁመታችንም አጭር ነው፣ ቀጫጭም ብለን ቦርጭ ብቻ ሊኖረን ይችላል። እሱም ስላላስተማመነ ምን ተብሏል? Central obesity ወይም የቦርጭ belly fat ቦርጭ ላይ። ስለዚህ ከላይ ወፍራም ልትሆን ከስርም ቀጫጫ ልትሆን ትችላለች። ግን ውፍረት ላይ ቦርጭ ላይ በተለይ በጣም መጥፎ ነው። ምክንያቱም በነገራችን ላይ የኮሌስትሮል መጠን የስብ ክምችት በሰውነታችን ሲበዛ በደም ስር ውስጥ የሚተላለፈውን ደም block ሊያደርገው ይችላል፣ ሊዘጋ ይችላል። ደም ደግሞ ቅድም እንደነገርኳችሁ የደም መተላለፍ የደም ብልት ላይ መድረስ ነው ወሲብ መነቃቃትን የሚፈጥረው። ስለዚህ ደም ከተዘጋበት በስብ ክምችት ከተያዘ ምን ይመጣል? ሴቷ የፈለገው አካሏ እዛ አካባቢ እንኳ ቢነካካ ወደ orgasm ወይም ወደ እርካታ ላትደርስ ትችላለች። ስለዚህ obesity ይሄ ያለቅጥ ውፍረት በተለይ የሁላችንም ችግር ነው ብያለሁ። እንደነገርኳችሁ ውፍረት በራሱ አሁን ላይ body mass index ኡ ሳይሆን በዋነኝነት የቦርጭ ውፍረት በተለይ ወንዶች ላይ፣ በምዕራፍ 2 እቀጥላለሁ። በተለይ ወንዶች ላይ ነው ይሄ ብዙ ይሄ beer belly ወይም በቢራ ምክንያት የሚመጣ ቦርጭ። ሴቶች ደግሞ ምንድነው በተለይ ስንወልድ ወይም ደግሞ እኛ ብዙ እንቅስቃሴ የማድረግ ነገር የለንም፣ ሀበሾች ልምዱ የለም። ወይም ጂምም የጀመረች ሴት እንደ ምንድነው ምን ሆነሽ ነው ምናምን፣ ቀጭን ከሆነች በተለይ አሁን ምን ለመሆን ነው ልጠፊ ነው ይባላል። ግን ጤናን maintain ማድረግ ጤናን ራሱ ማስጠበቂያ ነው። እና በሚገርማችሁ ሁኔታ ወደ በኋላ እመጣለሁ ሕክምናውን፣ ግን እንቅስቃሴ በጣም ጥሩ ነው በሚለው ልለፈው። Obesity ውፍረት ግን እንዳልኳችሁ ስብ ጥሩ ስላልሆነ ወፈር ካለች አንደኛ ለሰውነቷ የሚኖራት እንትን ግንዛቤ፣ እንደውም ምሁራኑ ምንድን ነው ያሉት፣ አንዲት ሴት ለሰውነቷ ቅርጽ ለ posture ሯ የሚኖራት ግንዛቤ twisted ከሆነ፣ ከተጣመመ፣ በባሏ ፊት እርቃኗን መቆም ወይም በእጮኛዋ ፊት እርቃኗን መቆም ከምትፈራ ከሆነ ሁሉ ነገር ተሳቃ ነው የሚሆነው። ወይም የሆነ ጠባሳ ካላት እሱን ነገር ለመሸፈን ስታደርግ ትኩረቷ ሴክሱ ላይ ሳይሆን ጠባሳዋ ጋር ይሆናል። ስለዚህ ለራስሽ የምትሰጪው ግንዛቤ ትልቅ ወሳኝ ነው። ስለዚህ አጋላጭ ምክንያቱ እንዳልኳችሁ ከነኚህ በሽቶች በተጨማሪ ለራስሽ የምትሰጪው ለሰውነትሽ የምትሰጪው እንትን የሚያስጠላሽ part ካለ ሰውነትሽ ላይ በሱ የምታፍሪበት ከሆነ በግልጽ ባልሽ ጋር ወይም የ sex partner ሽ ጋር ላትቀርቢ ትችያለሽ ማለት ነው። ስለዚህ በአጠቃላይ እነኚህ ናቸው አጋላጭ ምክንያቶቹ። ወደ ሕክምናው ልግባ። ሕክምናውን ካየን እንግዲህ ቀላል ነው ሕክምናውን። ቀላል ነው ሕክምናው ስላችሁ አጋላጭ ምክንያቶቹ ወይም መነሻዎቹ የተለያዩ በሽታዎች ናቸው ወይም ህመሞች ናቸው ብያለሁ። ስለዚህ ደም ግፊትም ካለ፣ የስኳር ህመምም ካለ፣ የልብና የደም ስር የህብለሰረሰር ችግር እንዲሁም በብልት አካባቢ የሚታዩ የተለያዩ በሽታዎች ሊኖሩ ይችላሉ። የሽንት ቧንቧ ችግርም ካለ እነሱን መታከም ዋናው ትልቁ ነገር ነው። ምክንያቱም የፈለገው መድኃኒት ብትወስጂ የፈለገው እንትን ብትይ ዋናው መነሻ ምክንያቶቹ እነኚህ ሊሆኑ ስለሚችሉ እነዚህም መታከም። እንደገና ደግሞ ባለፈውም ሳምንት ብየዋለው፣ ትልቁ ነገር ባህል እናድርገው። በየ6 ወሩ ሀበሻ ውጭ ሀገር ሄዶ እንኳ አይመረመርም። አይደለም ሀገር ቤት ያለው ሀበሻ ቀርቶ ውጭ ሀገር ያለው ሀበሻ ራሱ የሀገር ቤቱን trend የሀገር ቤቱን ልምድ ነው ይዞ የሚሄደው። ስለዚህ ቢያንስ እንኳ በየ6 ወሩ ብንመረመር ምንም አይጎዳንም። በኋላ ለሕክምና ብዙ ወይ አዋጡ ተብሎ እንትን ከማለት አስቀድሞ ማወቁ፣ ምናልባት ያላወቅሽው በተለይ እነኚህ chronic በሽታዎች ወይም እነ ስኳር የመሳሰሉ እነ ደም ግፊት የመሳሰሉት በተለይ silent killer ይባላሉ። Silent killer ማለት ምንም ሳታውቀው እንዳለብም ሳታውቀው አልጋ ላይ ተኝተህ በዛው ህይወት ሊያልፍ ይችላል እና ሳይታወቅ ስር የሰደዱ ሊሆኑ ስለሚችሉ በየጊዜው annual የሆነ yearly በአመት ሁለቴ ብንመረመር አናውቀውም። አሁን check ብናደርግ ወይ ጉበት ወይ ልብ ወይ የሆነ ነገር ላይ early diagnose ልትደረግ ትችያለሽ። ስለዚህ ይሄንን ምልክት እንኳ ባይታይብሽ፣ አንዳንዴ ምልክት ላይታይ ይችላል። ምንም ምልክት ማለት የህመም ምልክት ባይታይብሽ check መደረጉ አይከፋም። ስለዚህ check ከተደረግሽ በኋላ ደም ግፊት ተገኘብሽ፣ የልብ ህመም ተገኘብሽ ማለት ደግሞ በቃ ከዚህ በኋላ አለቀልኝ የወሲብ ህይወቴ ተጎዳ ማለት ሳይሆን manage ማድረግ ይቻላል። መድኃኒቱን ሐኪም የሚያዝልሽን የምትወስጂ ከሆነ በትክክል manage ተደርጎ control ማድረግ ይቻላል ማለት ነው። ሌላኛው ደግሞ ለድብርትና antihistamine ኦች አሉ። ምንድነው ለአለርጂ የሚሰጡ መድኃኒቶች አሉ። አንዳንድ መድኃኒቶች እንዲሁም ደግሞ ለደም ግፊትም የሚሰጡ አንዳንድ መድኃኒቶች ምናልባት የወሲብ ችግር ሊያስከትሉ ይችላሉ ስለሚባል መድኃኒት የምትወስጂ ከሆነ ሄደሽ ዶክተርሽን ብታማክሪ ጥሩ ነው። ይሄ መድኃኒት ነው የምወስደው ዶክተር፣ እንዴት ነው sex life ኤ ላይ ደግሞ እንደዚህ እያጋጠመኝ ነው እና ምናልባት ከእሱ ጋር ግንኙነት አለ ወይስ ምንድን ነው ብትይ ጥሩ ነው። የተሻለ ሰው ብታማክሪ፣ እንደው ዝም ብሎ በአንዴ ማቆም ሳይሆን፣ በቃ የደም ግፊት ወስዳለሁ ተብሎ ማቆም ሳይሆን ዶክተርሽን በማማከር የድብርትም የ depression መድኃኒት የምትወስጂ ከሆነ፣ የደም ግፊትም የአለርጂም የተለያዩ የቁርጥማት ምናምን መድኃኒቶች አሉና ምናልባት እነሱም አንዳንድ መድኃኒቶች ሊያስከትሉ ስለሚችሉ ከዶክተርሽ ጋር ተማክረሽ መፍትሄ ብትፈልጊ ጥሩ ነው። ሌላኛው ደግሞ የኤስትሮጅን ሕክምና ነው። የሆርሞን ሕክምና እኔ እንደ አንድ አማራጭ ሳይንሱ ቢያየውም በሀገራችን ብዙም አልተለመደም። ስለዚህ እነኚህ ግን የ estrogen containing creams፣ estrogen የሚይዙ ሆርሞኖች መድኃኒቶች አሉ። በቅባት መልክም ይዘጋጃል፣ በእንክብል ወይም በሚዋጥ መልክም ይዘጋጃል። እነኚህ በተለይ ላረጡ ሴቶች በጣም ጠቃሚ ነው። ውጭ ሀገር ብዙ celebrity፣ ብዙ ታዋቂዎች ምንም ሳይሆኑ ያው በ60ም በ70ም ዓመታቸው የሚወስዱ አሉ። ግን ይሄ ምን ያህል ከኛ ጋር ይሄዳል እሱን እንደ ሰው ነው የሚለያየው። ግን ዞሮ ዞሮ የ estrogen hormone therapy ወይም ክኒን አሉ ማለት ነው። ይሄኛው ነው። ሌላ ሁለተኛው፣ ወደ ሶስተኛው ሲሄድ ደግሞ የስነ ልቦና ነው። ስነ ልቦና ላይ ትልቁ፣ በነገራችን ላይ ሳይንቲስቶች ሁሉም ምሁራኑ የሚስማሙበት ነገር የፈለገው ሁሉ ነገር ተስተካክሎ ከእጮኛሽ ጋር ወይም ከፍቅር አጋርሽ ጋር ያለሽ ግንኙነት ግን ሁሌ ብጥብጥ የሚበዛበት፣ ጥል የሚበዛበት ከሆነ ነገሩን በዜሮ እንደማባዛት ነው። ስለዚህ ወሳኙ ነገር ሰላም አለ ወይ? የፍቅር ግንኙነትሽ፣ ባልሽን ታፈቅሪዋለሽ ወይ? እጮኛሽን ታፈቅሪዋለሽ ወይ? ደስተኛ ነሽ ወይ? ወይስ በምን የፍቅርሽ መሰረቱ ምንድን ነው? ለገንዘብ ብለሽ ነው የገባሽው ወይስ ቤተሰብ recommend አድርጎ arranged marriage፣ አንዳንዱ በቤተሰብ የተጋባ አለ ወይ ውጭ ሀገር ለመሄድ ነው ወይ ያገባሽው? ፍቅር በሌለበት፣ ምን ለማለት ፈልጌ ነው? ዋናው መሰረቱ ፍቅር በሌለበት ትዳር፣ ፍቅር በሌለበት የፍቅር ግንኙነት የፍቅር ግንኙነት ራሱ ሊባል አይችልም። ስለዚህ የጥቅም ቢዝነስ ግንኙነት ነው ሊባል የሚችለው። ስለዚህ ይችን ሴቶች አሁንም እንዳታኩተመትሙ፣ በተለይ ለእንትን ብላችሁ፣ ለገንዘብ ብላችሁ በጣም ሽማግሌ ባለጸጋ ያገባችሁ፣ ለገንዘብ ብላችሁ ከማትፈልጉት ሰው ጋር የምተኙ ሴቶች ደስ አይለኝም፣ አረካም እኮ አያስደስተኝም፣ ወይም ተነሳሽነት የለኝም፣ ወይም ሲነካኝ ገና rape የሚደፍረኝ ነው የሚመስለኝ የምትሉ ከሆነ ምንም ማድረግ አይቻልም። ሳይንሱም የሚለው ሴክስ ራሱ ሴክስ የሚሆነው፣ እውነተኛ ሴክስ የሚሆነው ከፍቅረኛሽ ጋር፣ ፍቅር ካለሽ ሰው ጋር፣ ከሚወድሽ ከምትወጂው ጋር ሲሆን ነው እንጂ ከዛ ውጭ የሆነ ነገር ከባድ ነው የሚሆነው። ስለዚህ ይሄንንም ቀና ብለን ቆም ብለን ብናስብ ጥሩ ነው። ሁሉ ነገር ሊገኝ ይችላል። መኪናም ቤቱም ምንም ሊመጣልሽ ይችላል። ግን sex life ሽ ላይ እንግዲህ ደስተኛ ካልሆንሽ ከባድ ነው። እንግዲህ ሌላኛው ሕክምና ደግሞ exercise ነው። Aerobics exercise አለ ወይም የአካል ብቃት እንቅስቃሴ። በነገራችን ላይ ይህ stamina ለወሲብ የሚኖራትን ፍላጎትም የመጨመር ነገር እንዳለው ይታወቃል exercise። ከዛም ባሻገር ደግሞ ቅድም እንዳልኳችሁ ለሰውነቷ የሚኖራት ዝቅተኛ የሆነ ግምትም ካለ exercise ወደ shape እንድትመለስም በማድረግ የራሱ የሆነ አስተዋጽኦ አለው። ከዛም ባሻገር ደግሞ ሰውነቷ elasticity፣ ይሄ ምንድን ነው፣ የመተጣጠፍ አቅሙን እንዲሁም ደግሞ ብልት አካባቢም የተወሰነ ማስተካከያ ሊያረግ ይችላል aerobics exercise። ስለዚህ ክብደት ከመቀነስ አንስቶ ለወሲብ የሚኖራት ስሜት፣ ፍላጎቷ፣ satisfaction ላይም ራሱ የራሱ የሆነ አስተዋጽኦ አለው። በዛ ላይ ድባቴ ውስጥ ካለች፣ ጭንቀት ውስጥ ካለች፣ በእንደዚህ አይነት ሁኔታ ውስጥ ያለች ሴት exercise ብታደርግ ደግሞ ይበልጥ relax የማድረግ፣ በስነ ልቦኗም ነፃ የመሆን፣ ለነገሮች ደግሞ positive እንድትሆን፣ optimistic የሆነ ወይም በቅንነት እንድታስብ፣ ይሄ የ exercise ጉዳይ ብዙ ያልተነገረለት ግን ብዙ የሚጠቅመን ነገር ነው። ስለዚህ exercise ማድረግ በጣም ወሳኝ ነው ማለት ነው። ሌላኛው aerobics exercise ብያችኋለሁ። ሌላኛው ደግሞ ዮጋ። ዮጋ እኛ ሀገር ትንሽ በተለይ በአንዳንድ ቦታ ከመንፈሳዊ ነገር ጋር ስለሚያያይዙት በጣም የሚቃወሙ ሰዎች አሉ። በእርግጥ ከመንፈሳዊ ነገርም የሚያያዝ አይነት ዮጋ አለ። ግን ደግሞ እሱ የሌለበት just ለአእምሮና ለ breathing ለአተነፋፈስም ነገር የሚያስተካክል ብቻ ዮጋም አይነት ስላለ መርጦ ማድረግ ይችላል። በተለይ ዮጋ የሰውነቷ ብልት አካባቢ ያሉ ጡንቻዎች የመለጠጥ አቅማቸውን በማስተካከልም የተወሰነ በወሲብ ላይ የሚኖራትን ብቃት የመጨመር አስተዋጽኦ እንዳለው በጣም የተረጋገጠ ነገር ነው። ስለዚህ ዮጋ በመስራትም ማስተካከል እንችላለን። ዮጋ ይሄ በጣም fancy የሚመስለን፣ በጣም ዘመናዊነት የሚመስለን ሰዎች ካለን እስከ መቼ እየራቅን ታዲያ? ዘመናዊነት ከመሰለንም ወደ ዘመናዊነት መቅረብ ነዋ። ማለት በግድ ነጮች ስላረጉት ሳይሆን አውሮፓውያኑ ጥሩ ጥሩ ነገር ካደረጉ ጥሩ ጥሩ ነገርን መውረስ ጉዳት የለውም። ስለዚህ ይሄ ደግሞ just science፣ ይሄ ሳይንስ ነው። አስተነፋፈስን፣ የአካል ብቃትን፣ አይምሮን ማለት ህሊና የሚያስብበትን ይሄ ንጹህ አይምሮ እንዲኖርም የማድረግ ነገር ስላለው ዮጋ ምንም ማለት አይደለም ብንሰራ። ስለዚህ ከ aerobics ውጪ ዮጋም አንድ ነው ማለት ነው። ሌላኛው ሲጋራ የምታጨሲ ሴት ካለሽ፣ ሲጋራ ላይ አያይዤ የምናገረው አንዳንድ ሴቶች የሴትን እኩልነት ከወንድ ጋር ለማነጻጸር ወይ ሲጋራ በማጨስ ወይ የሆነ መጠጥ በመያዝ ይመስላችኋል። ግን እኔ ይሄ አጉል competition ውስጥ ባንገባ ደስ ይለኛል። Of course መብቷ ነው መጠጣት፣ ማጨስም መብቷ ነው። ግን መብትሽ እስከ ምን ድረስ ነው? ሴት ልጅ structure፣ anatomical structure፣ የሰውነቷ አወቃቀር እንደ ወንድ አይደለም። ሴት ሆድ ሰው ማን ነው ህይወት እንዲቀጥል ወይም ደግሞ ትውልድን ለማስቀጠል እሷ ናት የተሰራችው፣ ወንድ አይደለም። ስለዚህ የምናረግዝ እኛ ነን፣ የምንጸንሰው እኛ ነን። የምንጸንሰው እኛ ከሆንን ደግሞ በጣም delicate የሆነ፣ በጣም መጠንቀቅ ያለብን፣ ጥንቃቄ ልናረግለት የሚገባ ሰውነት ነው ያለን። ማህፀን ውስጣችን አለ። ነገ ሰው የሚወጣው ከኛ ነው እንጂ ከወንዶች አይደለም። በዚህም ደግሞ I'm so thankful፣ በጣም ፈጣሪን የማመሰግንበት፣ በጣም በብዙ ነገር በተለይ በማህበረሰቡ በምናምን በሚሰጠው እንትን በአንዳንድ ነገሮች በጣም የተጎዳን እንደሆነ አውቃለሁ። ግን ደግሞ nature ተፈጥሮ ግን በጣም ትልቅ ነገር ለግሳናለች። ፈጣሪ ትልቅ የለገሰን ሰው ከኛ ነው የሚጀምረው። ህይወት ሀ የሚለው ከሴት ልጅ ማህፀን ውስጥ ነው። ስለዚህ ይሄንን የመሰለ አካል በመጠጥና በሲጋራ ባናበላሸው፣ መጠጥም በአግባቡ ቢሆን፣ አግባቡ የሚለው ነገር አከራካሪ ነው። በእርግጥ ግን ደግሞ still ብንጠነቀቅ ሴቶች መጠጥ ላይ የምንወስደው እንትን ገና ለገና አንተ እየጠጣ እኔ ለምንድን ነው የማልጠጣው አይነት ፉክክር ውስጥ ከምንገባ ወንድ ልጅ ወንድ ነው። ምንም እንዳልኳችሁ እሱ አያረግዝም። እኛ ግን እና አሁን ላይ አሁን በግድ ማርገዝም አይጠበቅብሽም። ከአሁኑ ነው መጠንቀቅ ያለብሽ። ሳታረግዥ ሰውነትሽን purify ማድረግ ማጽዳት አለብሽ። ስለዚህ ምንም አይነት አልኮል፣ ምንም አይነት ስላችሁ ይሄ አልኮልን ማብዛት ጥሩ አይደለም። ይሄ በአግባብ ቢሆን ጥሩ ነው። ስለዚህ አልኮል በመቀነስ ከተቻለም በማቆም፣ ሌላው ደግሞ ሲጋራ። ሲጋራ ማለት በጣም እኔ ነኝ ያለ በሽታ ማለት ሲጋራ ነው። አንደኛ በሽታ ጥሩልኝ ከተባለ ብዙ ሰዎች የሚገድል በአሁኑ ሰዓት የሲጋራ መጠቀም ነው። ሲጋራ፣ ትንባሆ፣ በሽታ ጥሩ ለምሳሌ ህመም፣ ስኳር ብትሉ፣ ደም ግፊት ብትሉ፣ የደም ይሄ CVD የሚባሉት የ cardiovascular ወይም የደምና የልብ የደም ስሮችና የልብ ችግርን ብትሉ አብዛኛዎቹ risk factor አጋላጭ ምክንያቱ ወይም የሚያባብሰው ሲጋራ ነው። ስለዚህ ሲጋራ ማለት ገዳይ ነገር ነው፣ መርዝ እንደመውሰድ ነው። Anytime አንድ ሲጋራ ባጨሽ ቁጥር መርዝ እየወሰድሽ እንደሆነ እወቂ። ስለዚህ ሰውነትሽን አታበላሹ፣ አካልሽን አታበላሹ። ሲጋራ መጥፎ ነው እንዳልኩት። ሲጋራ ደግሞ ትልቁ ነገር ምንድነው? ይሄ የደም ስሮች ቅድምም ተናግሬያለሁ። ደም ስር በደም ስር ውስጥ ደም በደንብ እንዳይዘዋወር፣ ደም በደንብ የማይዘዋወር ከሆነ ደግሞ ደም ሲዘዋወር ነው ወደ ብልት አካባቢ ሲደርስ ነው መነቃቃት፣ የወሲብ ላይ መነቃቃት የሚኖረው ብያለሁ። ስለዚህ ሲጋራ ደግሞ ደምን በአግባቡ እንዳይዘዋወር በሰውነታችን ውስጥ ስለሚያደርግ ይሄ የወሲብ ላይ እርካታ እንዳትደርስ ወይም የወሲብ ፍላጎቷን በመቀነስ ትልቅ ሚና ነው የሚጫወተው። ስለዚህ ሲጋራ አቁሚ ማለት ነው የምታጨሽ ከሆነ። ሌላኛው አኩፓንክቸር ነው። አኩፓንክቸር ማለት የደረቅ መርፌ ሕክምና ነው። ደረቅ መርፌ ሕክምና የሩቅ ምስራቅ ወደ እነ ቻይና፣ ጃፓን ምናምን ናቸው። እዚህ ጋር ነርቮችን ባሉበት የሚደረግ ይሄ የወጋጉ ሕክምና አለ። እሱም የራሱ የሆነ የወሲብ ላይ የተሻልሽ እንድትሆኚ ሕክምናው የራሱ የሆነ ጠቀሜታ አለው። ሌላኛው ደግሞ የ hormone therapy ም አለ። Hormone therapy የተለያዩ የሚወሰዱ አሉ። ይሄ ሁሉ ሆኖ ሳለ ግን እንዳልኳችሁ lifestyle modification፣ የህይወት የአኗኗር ዘይቤሽን እንቅስቃሴ በማድረግ፣ ጭንቀትን በመቀነስ፣ ከ partner ሽ ጋር ከፍቅር አጋርሽ ጋር በመነጋገር በግልጽ ንገሪው። ይሄ በድብቅ ወይም እኛ ችግራችን ብዙ ጊዜ በቃ ሁሉ ነገር መብራት ጠፍቶ ነው እና ባህላችንም እንድናወራ አያረገንም። ግን እሱን እስኪ ዛሬ let's break the silence፣ ዝምታውን እንስበረውና ተናገሪ።
የማያስደስትሽ ነገር ካለ፣ በሱ ውስጥ ያሽበት ቂም ያሽበት ነገር ካለ፣ ውስጥሽን የሚወቅስሽ ነገር፣ የሚጎዳሽ ነገር ካለ አውሪ። ለሱ እንኳ ባታወሪ ምናልባት የምታዋሪው ወይም በሃይማኖትም እንትን ሊሆን ይችላል። ግን እኔ prefer የማደርገው ከ partner ሽ ጋር፣ ከአጋርሽ ጋር ብትናገሪ ጥሩ ነው። I know በጣም መጀመሪያ ሊደነግጥም ይችላል፣ ግን እንደው ይለመዳል፣ ሁሉ ነገር ይለመዳል። ስለዚህ እነኚህን ሕክምና therapy ዎች በማድረግ፣ የተለያዩ የሚሰጡ መድኃኒቶች አሉ። እነሱን በመውሰድ እንትን ልትይ ትችያለሽ። ግን ሁሌም ከመድኃኒት በፊት ምንድነው የሚባለው? Prevention is better than cure ይባላል። መከላከል ከመፈወስ ይሻላል። ስለዚህ ችግሩ ከተከሰተ በኋላ ከመሯሯጥ ከመከሰቱ በፊት ቅድም የተናገርኳቸውን የህይወት የአኗኗር ዘዴዎችን በማድረግ ህይወታችንን ልናስተካክል እንችላለን። በሴክስ ደግሞ ደስተኛ የሆነች ሴት ቤቷንም በደንብ ለመምራት አይከብዳትም። ምክንያቱም እንደው አንወሻሽ እንጂ በሀገራችን የአስቤዛ አይሰጠኝም፣ እንደዚህ ያለ አምሽቶ እየመጣ ነው ምናምን ተብሎ ትዳር አሁን ከሚያገባው ሰው በለጠ የሚፋታው ሰው በዝቷል። የአብዛኛው ምክንያት ግን ሲጠና የወሲብ ችግር ነው። ወሲብ አለመጣጣም ይባላል፣ የምንም ይባላል። ስለዚህ ወሲብ ትልቅ ነገር ነው። በህይወቷ በወሲብ ደስተኛ የሆነች ሴት ትዳሯን፣ ልጆቿን፣ ለባሏም፣ በማህበራዊ ግንኙነቷም ደስተኛ እንደምትሆን ጥናቶች ያረጋገጡት ነገር ነው። እንደ ቀላል አንየው። ዝምታውን ሰብረን መነጋገር አለብን ማለት ነው። የዛሬውን በዚህ ጨርሻለሁ። ሀሳብ አስተያየት ካላችሁ comment አድርጉን። Subscribe በማድረግ የአዲስ ኢንሳይት ቻናላችንን መመልከት ትችላላችሁ። Share ማድረግ ትችላላችሁ። ላላዩም ማሳየት ትችላላችሁ ይሄንን ቪዲዮ። ሌላ ጥያቄ ካላችሁ ሴቶች፣ ምናልባት እኔ ያሰብኩት በእነዚህ በሁለት ክፍል ብቻ ነው፣ ግን አይ additional ደግሞ እንዳወራው፣ እንዲጠየቅ ወይም እንዲመለስ የምትፈልጉት ነገር ካለ ደግሞ comment ማድረግ ትችላላችሁ። እንግዲህ የዛሬውን በዚህ ጨርሻለሁ። በነገራችን ላይ ምዕራፍ 1 አብቅቷል። ምዕራፍ 1 ከፍቅር ጋር ያስካሁኑን ይመስል ነበር። በምዕራፍ 2 ደግሞ በቀጣይ ሌሎች በተለየ ሁኔታ በሰፋ ባለ መልኩ ከእናንተ ጋር የምንገናኝበትን ነገር አስተካክለን እንመጣለን ማለት ነው። እስከዛው ሰላም ሁኑ።